ከተማ ውጪ። አልወጣም። እንዳትጠጊ። ዛሬ ለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ? እንዳትሳሳች። እንደ ከዚህ ቀደም ዝም አልልሽም። ለራሴ አናት አፌን እንዳትነኪ እኮ አንቺ እኔ ውሻ እንዴት ነው የተደፋፈር ነው እንዴ? ነቅሽ አድርጌ ልንገርሽ። ውሻ።
ብሩክ፣ እውነት ነው። ከአንተ ይልቅ ቅድስት በደንብ ታውቃቸዋለች።
አዎ ቅድስት ነግራኝ ነበር። እኔ ግን አልሰማሁትም። አንቺ ግን ስለነገርሽኝ አመሰግናለሁ።
ችግር የለውም።
ሞገስ።
ጋሽ አትበላም እንዴ?
አባዬ።
ወይ ምሳሌ።
እንደ አትበላም?
ደህና ነህ ጋሼ?
ደህና ነኝ። ብሉ። ምን ይጨምር?
አይ ሁሉም አለ።
እሺ ብሉ።
እማዬ አናዳህ ነው አይደል?
እንዴ ኧረ አይደለችም።
ደውላልክ ነበር እንዴ?
እኔ ስደውል አታነሳም።
ታዲያ ምንድን ነው ያስጨነቀህ?
ቅድስት በጣም ብዙ ነገር ተፈጥሯል። ሞገስ፣ እኔ ልታቅፈኝ ነው?
አዎ ብሩኬ፣ ለዛም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ካህን ሰው ነህ።
የሞገስና የማህሌት ሴራ ተጋለጠ። ሞገስ ከረፈደ ቢሆንም ይቅርታ ለመጠየቅ ከብሩክ ጋር ተገናኝተው ብሩክን ሊያቅፈው ሲልም ብሩክም አንተ ከሃዲ የእውነት እኔ ልታቅፈኝ ነው ብሎታል። እናም ኤፍራታም እንግዲህ ሁሉንም ነገር ለብሩክ ስለነገረችው ብሩክም እውነቱን ለማረጋገጥ መቅዲንም ጠይቆ ነበር። መቅደስም ሁሉንም ነገር ተናግራለች። ብሩክ አሁን ላይ እሳት ለብሶ እሳት ጎርሶ ለሁሉም ተነስቷል። በዛ ላይ ከቤት ወጥተው ምሳሌና መቅደስ ብርድ ላይ ነበር የጠበቁት እና ሁሉንም እውነታው ተገልጦለት እውነቱን አውቋል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዛ ተተረፍ ይበልን እያልን ዛሬም በአዲስና በትኩስ ፍትወት ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ እንደምንጊዜውም ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ምሳሌ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ ወይዘሮ ማህሌት ጨዋ ሆንኩኝ አሁን ላይ ልዩ ሴት ሁኛለሁ ብላ በስርዓት ቁርስ ሰርታ ምናምን እያበላቻቸው ነበር። እናም ይቅርታ እኔ አሁን ሌላይቱ ማህሌት ሁኛለሁ፣ የበፊቱ ማህሌት የምሰርብሽ የምታሸማቅቅሽ ማህሌት የለችም፣ አሁን ሌላ ማህሌት ነኝ ብላ ስታበቃ ምሳሌም ደስ ብሏት እማዬ ብላ አቅፋት ነበር። ግን ደግሞ ይሄ የማስመሰል ስለሆነ ምንም አልዘለቀም። መቅደስ ግን ሁሉም ነገር ታውቅ ስለነበረ ግራ ገብቷት ነበር። የእውነት ተቀይራ ነው ከእውነት ከልቧ ነው እያለች እየተመለከተች ነበር። የእውነትም እንዳልሆነ ወዲያውኑ ስላየችው ምሳሌን እየጠበቀቻት ነበር። ምሳሌ እያጠናች ባለችበት ከዛም እሷን ሂዳ ስታንቋሽሻትና ስትሰድባት እንዴት እንደዚህ ታደርጊያለሽ ብላት ምንም አይነት ምሳሌ ምንም አይነት መልስ ሳትሰጣት ወይዘሮ ሜላት ግን እያሸማቀቃቻት ነበር። እናም ለምን እሷን እንደዚህ ታደርጊያለሽ፣ ለምን ትናገሪያለሽ በሚል አንድ ሁለት በማለት ስለተጣሉ አሁን እንዲህ ድሮ ማንም የሚፈራሽ የለም፣ እኔ ለራሴ አላንስም፣ የያዝኩትን አታቂም፣ እንዳትቀርቢኝ፣ እንዳትነኪኝ ነግሬሻለሁ። እንዴ እስከ ዛሬው አልፈራሽም። ልትወጊ ነው? ልትገልኝ ነው? ምን ልታደርጊ ነው? እምፈራሽ መስሎሽ ከሆነ ተሳስተሻል ስትላት ሜላትም ከዚህ ክፍል የሚወጣው ወየኔ ወያንቺ ሬሳ ነው ስትላት ምሳሌም ደንግጣ ሮጣ ወጥታለች። መቅደስና ሜላትም ተያይዘው ነበር። ሜላትን መቅደስ እንደምንም ያለ የሌለ energy ዋን ሰብስባ ገፍትራ ስትላት ገፍትራ እሷን ጥላ መቅደስ ቶሎ ብላ በር ቆልፈው ተያይዘው ወጥተዋል። መቅደስና ምሳሌም መናፈሻ ላይ ሄደው ቁጭ ብለው ለብሩክ ደውለውለት ብሩክን እየጠበቁ ነበር። የሜላት እህት ኤፍራታም ሞገስም ትወደው ስለነበረ ሞገስም ከእሷ ጋር እንዳይሆን የገዛ እህቷ ጠላት ስለሆነቻት ሜላትና ሞገስ ተቀጣጥረው ካፌ ውስጥ እያሉ ኤፍራታ እዛ መታ ስታገኛቸው ሞገስም እህቷ ሜላትም በሷ ላይ mood ይዘውባታል፣ ተጠቋቁመውባታል። ያንቺ ፊት ያስፈራኛል፣ ያንቺ ፊት ማየት እንዴት እንደሚያስፈራ ምናምን እያለ በእህቷ ፊት አሸማቋት ነበር። እና አሁን እባክሽ ከሜላት ጋር ጊዜ ላሳልፍ አንቺ ሂጂልን ብሏት ነበር።
ኤፍራታም በጣም ተናዳ ስለነበረ ሞገስን ከሷ ስለቀማቻት ሞገስ የኔ ይሆናል ብላ እየጠበቀች ነበር። እና እናንተ እንደዚህ አድርጋችሁ እኮ በእኔ ላይ ስቃችሁ ተሳልቃችሁ እናንተ ላይ ደግሞ ዋጋችሁን ታገኛላችሁ። ለብሩክ ሁሉንም ነገር ፍርጥርጥ አድርጌ እነግረዋለሁ ብላ ወስና ነበር እና ውሳኔዋንም በተግባር አድርገዋለች። ለብሩክ ደውላለት ነበር። ብሩክ ጋር ተገናኝተው ካፌ ላይ ተቀጣጥረዋል። እናም ካፌ ላይ ተገናኝተው ሲያወሩ ብሩክን ብሩኬ አሁን የምነግርህ ነገር በጣም ከባድ ነው፣ ምናልባትም ልጠብቀው የማችለው ነገር ስለሆነ እባክህ ራስህን አረጋጋ፣ ትንፋሽ ሳብ፣ እንዲህ በል እያለችው ነበር። እንዴ እኔ በህይወቴ በጣም ከባድና ከባድ የሚባለውን ነገር ሰምቻውቃለሁ። ስለዚህ አሁን እኔ ምንም ነገር ሊረብሸኝ አይችልም፣ ብቻ አንቺ እውነቱን ንገሪኝ ብሏት ነበር። እሷም ይሄ እስከ ዛሬ ሰምተሃቸው ከምታውቃቸው ሁሉ የተለየ ነው፣ ይሄ በጭራሽ ልጠብቀው የምችለው ነገር አይደለም ስትለው እባክሽ ንገሪኝ ሲላትም ከዛ ሜላትና ሞገስ እንደከዱት ስትነግረው አይ በጭራሽ ሞገስ እኮ ጓደኛ ነው፣ ይሄ ሊሆን አይችልም፣ ሜላት የምትለኝን አላምናትም ነበር፣ ትጠጣለች ትለኝ ነበር፣ ስለዚህ እሱን ነገር አላመንኳትም ነበር፣ አሁን ግን እውነት ነው መሰል ሲላት በጭራሽ ሞገስ እንደዛ እንደምታስበው አይደለም፣ ብሩክ እንደዛ አይደለም፣ ሞገስ መኪናህንም ሆነ ቤትህን አይገዛህም፣ ምክንያቱም ሜላት ምሳሌ እንድትታከም አትፈልግም ብላ እውነቱን ፍርጥ አድርጋ ነግረዋለች። ብሩክም በጭራሽ እንደዛ ሊሆን አይችልም ቢልም አይ እንደዛ ነው ዛሬ ነገ እያለ የሚያታልልህ ሜላትና እሱ ሞገስ ባላቸው ግንኙነት ሜላት ደግሞ ምሳሌ እንድትታከም በጭራሽ አትፈልግም እና ለዛ ነው ሲል እህ ለዛ ነው ዛሬ ነገ የሚለኝ እኔም ማግኘት የማይፈልገው ብሎ ሞገስም እጅግ በጣም ብሎ ብሩክም በጣም ተናዶ ነበር። እና የእውነትም ይኸው ለዛ ነው አችለውም ይሄ በጣም ከባዱ ነው ብዬህ ነበር ብላለች። ኤፍራታ ሁሉም ነገር ስትነግረው ብሩክ ፊት ለፊቷ ላይ ሲቀያየር ለዛም ነው አችለውም ብዬህ የነበረው፣ ከዚህ የበለጠ ደግሞ ሁሉንም ነገር ሰራተኛ መቅደስ ሁሉንም ነገር ታውቃለች ብላ ስትለው እሷማ ነግራኝ ነበር እኔ ያልሰማኋትም እንጂ ብሎ ሞገስ የት ነህ? ሞገስ የት ነህ? ከደኸኝ እኔ ላንተ ምን ክፋት ኑሮኝ ነው? እኔ ጓደኛህ አይደለሁም ወይ? እንዴት ትከዳኛለህ? የእውነት ከደኸኝ ሞገስ እያለ ብቻውን እያወራ እሷንም ቁጭ አርጓ ጥሏት ሄዷል። እናም ፍለጋ ሞገስን በሄደበት እነ መቅደስ ሲደውሉለት ያሉበትን ቦታ ሲነግሩት ሲሮጥ እነሱ ጋር ሲሄድ ሜላትና ምሳሌም መቅደስና ምሳሌም እቴሜቴ እየተጫወቱ ነበር። መቅደስ ሜላትን አልወዳትም፣ እማዬም በጣም እጠላታለሁ፣ ከዚህ በኋላ በጭራሽ እማዬ ብዬ አልጠራትም እያለች ነበር። ምሳሌ በጣም ነው የጠላኋት፣ እናቴን እኮ አሸነፍሻት እያለቻት ነበር። በር እኮ ቆልፌባት ባልወጣ ትገለኝ ነበር። በዛ ላይ ደግሞ ምሳሌዬ እንዴት አላገሽኝም ብትላትም አይ አባዬ እኮ ትልቅ ሰው አይመታም ስላለኝ ነው ብላለች። እና ባይልሽ ኖሮ ታግዥልኝ ነበር ስትላት አዎ አግዝልሽ ነበር፣ እናቴን ደግሞ በጣም ነው የምጠላት፣ አንቺና አባቴን ነው የምወደው እያለች ምሳሌም ምደከመኝ ብላት ነበር። ልብሷን ከራሷ ላይ አውጥታ ራሷን እየበረዳት ምሳሌን አልብሳ ደረቷ ላይ ልጥፍ አርጋ አቅፋት እያለች እያጫወተቻትም ሲደክማትም እያሳረፈቻት ብሩክ መጥቷል። ብሩክ ሲመጣ አባዬ ራበኝ ብለዋለች። ራበኝ ስትለው እኔን ራበኝ ብሎ ልጁን ካፌ ይዞ ሂዶ ምግብ አዞላቸው እሱ ግን እየበላ አልነበረም፣ በሀሳብ እየተብሰለሰለ ነበር። እና ምን ሆናችሁ ነው? ለምን ወጣችሁ? ከቤት ለምንድን የወጣችሁ? ስትል ሲል ብሩክ መቅደስም እንዝናና ብዬ ነው ምሳሌን ይዣት ልውጣ ብዬ እናፈስ ብዬ ነው ብላ ሀሳቡን ብታስቀይረውም ምግባቸውን እየበሉ ሳለ ከቤት ለምን ወጣችሁ? ሜላት የት ናት? ሲል ሜላት ቤት እንደሆነች ተናግራ ሜላትን ቆልፈውባት እንደወጡና ከሜላት ጋር ተጣልተው መቅደስን ልትገላት እንደነበረ ምሳሌ ስትናገር ምሳሌ ብትላትም አይ ከዚህ በኋላ ብዙ ሁሉም ነገር ለይቶለታል፣ ብዙ ነገር ተፈጥሯል፣ መናገር የምትፈልጊውን ሁሉ ተናገሪ ሲላት እና እሷ ሳላጠፋች ምሳሌን ተናግራባት እንደሆነና ለምሳሌ ብላ እንዴት ተጣሉ፣ ለዛውም ደግሞ ልገላቸው እንደነበረና በር ቆልፈውባት እንደወጡ ተናገረች። እና ብሩክም አሁን ላይ በሉ እናንተ ብሉ እያለ ብላ እንጂ አንተ ቢሉትም እናንተ ብሉ ብሉና ኑ ቶሎ ሂሳብ ከፍሎ እስከሚሄድ ራሱ አስደኩሎት መቅደስ እናንተ ቀስ ብላችሁ ብሉና ኑ ቶሎ ቤት ጠብቃችኋለሁ ቢልም ሁኔታውን ስታየው ስላልተረጋጋ ለምን የት ልትሄድ ነው ምናምን ብትለውም ቤት ጠብቃችኋለሁ፣ ሜላት ጋር ቤት ጠብቃችኋለሁ ብሎ ሁኔታውን የተመለከተችው መቅደስም አይ በሰላም አይደለም ምሳሌ ቶሎ ቶሎ ቢና ቤት እንሄድ፣ ቆይን ላጉርስሽ ብላ ቶሎ ቶሎ እያበላቻት ነበር። ሞገስም ሲሮጥ ብሩክም እየሮጠ ቤት ሲደርስ ግን በር ሰብራ ወጥታ ስለነበረ ሜላት አልነበረችም። የታባሽ ነሽ አንቺ ከሃዲ እያለ በየቦታው የሞገስና የሜላት ነገር ውስጥ ውስጡን እየበላው ቢፈልጋቸውም እያንዳንዳቸውን በሮች ቢከፍትም እሷ አልነበረችም። እና ምሰራላችኋለሁ የኔ ልጅማ የአይኔ ብሌኔ ያለችኝ የምላት ያለ ምሳሌ ያለ ልጄ መኖር እንደማልችል እያወቀ እንዲህ ካረገኝማ አልለቀውም፣ አንቺ ከሃዲ አንቺም አልለቅሽም፣ የእጃችሁን ታገኛላችሁ እያለ ብቻውን እያወራ ሳለ መቅደስና ምሳሌም ደረሱ። ምሳሌና መቅደስ ቤት ሲደርሱ በቃ ምሳሌ ፀሐይ ላይ ስለዋልሽ አሁን ቀስ እያልሽ ግቢና እረፍት አድርጊ ብሏታል። እሷም እሺ ብላ ወደ መኝታ ቤቷ ስትገባ የምታውቂውን ነገር ሁሉ አንድ በአንድ ካልነገርሽኝ እስከ ዛሬ ድረስ ለነበረው ነገር ለትዳሬና ለምሳሌ ስትይ ብዙ ነገር እንደምትደብቂኝ አውቃለሁ። አሁን ግን ሁሉንም ነገር እንድትነግሪኝ እፈልጋለሁ ቢላትም እሷም ምንም እንደማታውቅ እንደምንጊዜውም ልታለባብስ ብትሞክርም አይ በጭራሽ ሁሉም ነገር አውቃለሁ፣ የምታውቂውን ብቻ ነው ንገሪኝ ያልኩሽ ብሎ ሲቆጣባት ብሩክን እንዲህ ሲቆጣ አይታው ስለማታውቅ ሲቆጣባት እሷም እንደገና የምታውቀውን ሁሉ ትነግረዋለች። ሞገስና ሜላት ግንኙነት እንዳላቸው መኪናውና ቤቱንም እንደማይገዛው ሁሉንም ነገር ስትነግረው እሱም ይህ ከሃዲ እያለ በጣም ተናዷል። ማን ነገረ ሰምተሃል እንዴ እያለችው ነበር። እናም ስለሱ እያወሩ ሳለ ሞገስ እንገናኝ ከመገናኘታቸው በፊት ሜላት በር ሰብሬን የመጣሁት ብላ እዛው የተለመደው ካፌ ተገናኝተዋል። እና ለምንድን ነው የፈለከኝ? አንተማ እኔን ፈልገህ ታድነኛለህ እንዴ? ሰራተኛ ይቆልፋብኝ ዲያ ብላ ብትነግረውም ደግ አደረገች ብሏታል። ከዚህ በኋላ መኪናውንም ሆነ ቤቱንም እንደሚገዛውና ልጁን እንደሚያሳክምለት የስተዛሬው ክህደቱ እንደበቃው ዛሬም ደግሞ ከዚህ በኋላም በእንደዚህ ሁኔታው በጓደኛው ላይ መቀጠል እንደማይፈልግ ሲነግራት በጭራሽ ይሄን አታረግም፣ እኔ ሜላትን አታቀኝም ምን እንደማረግ ብትለውም በጭራሽ እንኳንም አላወቅኩሽ ይሻለኛል አለማወቂ፣ አሁን ግን በቃኝ፣ ጓደኛዬን እስከ ዛሬ ያስከፈልኩት ዋጋ በቂ ነው፣ ከዚህ በኋላ ምንም ነገር አላደርግም እነግረዋለሁ ብሎ ሲያስፈራራት እሷም በጭራሽ ይሄን ነገር እርሳው ብለዋለች። እስከ ዛሬ ድረስ በጓደኛ ላይ ይህን ሁሉ ግፍ የፈጸምኩበት እሱ ምን ስላረገ ነው? ምንም ያረገኝ ነገር የለም። የራሴ ግፍና በደል ግን ባለጌ ሚስቱን እያባለኩ በዛ ላይ የምሰራው ኃጢአት ልጁ ምን ያህል ለሱ ቦታ እንዳላት ያለሷ መኖር እንደማይችልና የአይኑ ብሌን እንደሆነች እያወቅኩ ይህን ሁሉ በደል እያደረስኩበት ሰላሜን አጥቻለሁ። እንቅልፍ እየተኛው አይደለም። ከዚህ በኋላ ግን እሱንም እክሰዋለሁ። አይ ካልሽ ደግሞ ባህሪሽን አሳርፈሽ የብሩክ ሚስት ሆነሽ መቀመጥ ካልቻልሽ ሁሉንም ነገር ስላንቺ ማንነት ሳይቀር ለብሩክ እነግረዋለሁ። ይሄ ሀሳቤን ማንም የሚያስቀይረኝ የለም ብሎ ጥሏት ሲሄድ እሷም የድንጋጤዋን ከሞገስ ጋር ሆና የተሳለቀችባትና የሳቀችባት እህቷ ዘንድ ሄዳለች። እንዴ እህቴ ፈራሁ፣ ጉድ ሆንኩልሽ፣ ተጋልጫለሁ፣ ከዳኝ እኮ እነግረዋለሁ አለ ስትላት፣ እንዴ ብሩክ ሰማ እንዴ ስትላት ሲሪሱና አይ እረሱ አልሰማም ግን ከዳኝ፣ ሞገስ ሁሉንም ነገር እነግረዋለሁ አለ ስትል አይነግረውም፣ ሂጂና እዛው ተጋፈጭ፣ ምንም ብሩክ እስካሁን ካልሰማ ከዚህ በኋላ አይነግረውም ብላ ነገሩን ቀለል አድርጋላታለች። ነገር ግን አንጀቷ እያረረ እሷ እዛው ይድፋሽ የምትል ይመስላል። እናም ደግሞ በሁኔታው ኤፍራታ ደስ ብሏታል። እዛው እንዳረገ ያርግሽ እያለች ይመስላል። እና ታዲያ ገና ሳይሰማ ይሰማል ብለሽ በስጋት ከምትቀሪ እዛው ሂጂና ሁሉንም ነገር ታውቂዋለሽ፣ ስለዚህ ሂጂ ብላ ገፋፍታ ሸኝታታለች ገፋፍታታለች። እሷ ደግሞ ያው ስራ መጥፎ ስራ ያስፈራ የለም በጣም ፈርቻለሁ፣ እህቴን መሄድ አልችልም እና ምናልባት ሰምቶ ከሆነስ ብዬ ፈርቻለሁ እያለቻት ነበር። ሞገስ ደግሞ ደውሎ እንገናኝ ጓደኛዬ ብሩኬ የተባረከው የበሩካችን እያለ እየቀለደ እንገናኝ ብሎ ሲቀጥረው እሺ ብሎ ምንም ጊዜ ሳያጠፋ እየሮጠ ወደ ሞገስ መሄድ ቀጥሏል። ሞገስም እንደዚህ ክፉና ጨካኝ እንዲሆን ከሃዲ እንዲሆን ያደረገችው በፍቅረኛው የተነሳ በሉላ የተነሳ ሉላን ካጣ በኋላ በሌሎች ላይ ከሃዲና ጨካኝ መሆኑን እያስታወሰ ከእናቱ ጋር ሲለያይ እንዴት እንደነበረ ይሄ ሁሉ ዋጋ የተከፈለለት ፍቅር በመከዳቱ እንደሆነ እንደዚህ የሆነው አሁንም ደግሞ እሷን እስካላገኘ ድረስ ሙሉ እንደማይሆን በሀሳብ እየዋኘ መጠጡን ጎንጨት እያለ ብሩክን እየጠበቀ ነበር። ብሩክም እየሮጠ ሲደርስ ሞገስም ደስ ብሎትና ሰፍ ብሎ ሊያቅፈው ብል እኮ ሞገስ እኔ ልታቅፈኝ ሲለው አዎ ብሩኬ ደስ እያለኝ ነው አማቅፈ ሲል አንተ ከሃዲ ደግሞ ልታቅፈኝ ነው ብሎ ወሩሮ ካሳ ላይ ጥሎታል። ከዚህ በኋላስ ምን ይፈጠራል የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።